እድገትና ብልጽግና ከኛ ቀድሞ ሊደርስ የሚችል ባለመኖሩ እንኳንስ ያዋጣል ብለን የምናስበውን ትልቅ ፕሮጀክት ቀርቶ ሌላም ሌላም ማድረግ የምንችለው አቅም mobilize አድርገን እዚህ አይነት ኢንቨስትመንት ውስጥ ብንገባ ቅድም አቶ ፋንቱ እንዳለው የትውልድ ግዴታችንም ጭምር ነው። የእናት ሀገሩን የተወለደባትን እትብቱ የተቀበረባትን መንደር ያልወደደና ያላሳደገ ሀገር ሊያሳድግ አይችልም። እትብታችን የተቀበረባትን ሀገራችንን ግን እድገቷን የሚያፋጥን የልማት ስራ ከመጣ ግን እኛው ነን ግንባር ቀደም ሆነን መቅረብ ያለብን። እኛ ስል ደግሞ የትምህርት እድሉን ያገኘነው፣ የስራ እድሉን ያገኘነው፣ የተለያዩ በሮችን አንኳኩተን መግባት የምንችለው ግንባር ቀደም ሆነው ከኛ ብዙ የሚጠብቀውን ገበሬና የህብረተሰብ ክፍል እያነሳሳንና እያሳተፍን የዚህን መሰል ልማት ተጠቃሚ ብናደርገው ለእኔ ትልቅ ደስታ የሚሰጠኝ፣ እዚህ ላለነውም ትልቅ ደስታ የሚሰጠን። ወደ ገጠር ግብት ብለን ቤተሰቦቻችን ልንጠይቅ ስናይ የምናየው ብዙ ነው። ገበሬው ከብት አርብቶ የሚሸጥበት ቦታ ካላገኘ፣ ከብቶች ወጥተው ተሽጠው ገንዘብ አምጥተው ትምህርት ቤት ገንብተው ጤና ሰርተው ልማት ሰርተው ደግሞ ልጆች የዛ ተጠቃሚ ሆነው አድገው ካላየን ብናወራ ጎንደር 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 ብንል እንደተባለው meaning የለውም። ሌላው ስማችን አብሮ መስራት አይችሉም፣ አብሮ መብላት ግን ይችላሉ። ትልቅ ነገር ነው። በአንድ መሶብ አብረን መብላታችን በጣም ያስተሳስረናል። ልክ በአንድ መሶብ ደግሞ አብረን መብላት እንደምንችለው በአንድነት positive የሆነውን ጥሩን አስተሳሰብ ይዘን ተነሳሽነትን ይዘን ደግሞ እንዲህ አይነትን ስራ በአንድነት ብንሰራው እገሌ ፕሮጀክት ጀምሮ መጨረስ አቅም ስለሌለው ሄደ የሚለውን ችግር ከሚቀርፍልን መንገድ አንዱ ነው። እንጀምረው። ደግሞ ውጤት ላይ የማይደርስበት ምንም ምክንያት የለም። ለምን? ካለፈው ደካማ ጎኖቻችን፣ ከነበሩ constraints፣ ከነበሩ ችግሮች ሁሉ አሁን እያሻሻልን ካለፈው experience ኣችን ተምረን ምቹ opportunities አሉ እየተባለ ነው። ስለዚህ እነዛ ምቹ opportunities ደግሞ መጠቀም የእኛ ፋንታ ይመስለኛል። ያንን ለማድረግ ደግሞ እንደተባለው ሰብሰብ ብለን በጣም ጥሩ ፕሮጀክት ነው አሁን የቀረበው በዶክተር ሙላት። ይሄ ትልቅ ፕሮጀክት ከዚህ በላይ እኔ 100 ሚሊዮን 200 እንዴ ቀልድ ነው እንዴ ብዬ እንዲያውም ትንሽ እንትን ብያለሁ። ኢንቨስትመንት ቀላል ነው እንዴ እንደዚህ እያልኩ ቁጭ ብዬ እያሰብኩ ነበር። እያደገ የሚሄድ ትልቅ ነገር ነው ያቀረቡልን። ሴክተሩም ሰፊ ነው። ሰፊ ሴክተር ስለሆነ እያደገ የሚሄድ ነው። ብዙውን የሚያሳትፍ ነው። ስለዚህ በዚህ ላይ ጥሩ መሰረት ጥለን ብንሄድ እንግዲህ ወሳኞቹም አጠገባችን ናቸው ያሉት እና አቶ ተቀባ። እኔ እንዲያውም ዛሬውኑ ሰርቲፊኬት የሚሰጡ ነው የሚመስለኝ።
ትልቁ ደስ የሚለው ነገር በዚህ ይህንን ዘርፍ ለማዘመንና የተሻለ ለማድረግ ከቅርብ ዓመታት ወዲህ ብዙ ስራዎች እየተሰሩ ነው በመንግስት በኩል። ነገር ግን አንዳንድ ጊዜ ስብሰባ ሆነው ይቀራሉ። እሱ ደስ የማይለው ነገር እሱ ነው። ስብሰባ ሆነው ይቀራሉ እንጂ ክልሉም ተግቶ እየሰራ ነው፣ መንግስትም ተግቶ እየሰራ ነው። አሁን የተደባለቀ ነገር ስለሆነብኝ ነው ዝም ያልኩ። በአንደኛው በኩል አክሲዮን ፈጥረን ይህንን ዘርፍ እናዘምነው፣ በሌላ በኩል ደግሞ ምን ችግር አለ? እኔ የምመርጠው መጀመሪያ እስቲ ችግሮቹን እንነጋገር። ችግሮቹ የት ላይ ናቸው? የት ላይ ያሉትን ችግሮች ብንፈታ ባለሀብቱ በግሉ 200 ሚሊዮን ብር እትዬ እንዳለችው ብዙ ብር አይደለም ላለው ሰው ማለት ነው። እንኳን መንግስት 25 በ75 እያገዘ፣ ነገር ግን ወደ ዘርፉ እንዳይገባ ያደረጉት ብዙ እንከኖች አሉ። አንደኛው ዝግጁነቱ እንዴት ሊመጣ፣ ምን ችግር ሊያመጣ ቻለ ይባል፣ ለእንስሳት ላይ የተሰጠው የመሬት ፖሊሲ ምክንያቱ ባልታወቀበት ምክንያት የከተማ አስተዳደሩም ይሁን የወረዳን አስተዳደር ሊያሰራ የሚችል አይደለም። ምክንያቱም ጊዜያዊ ሊዝ ነው የሚል፣ ጊዜያዊ ሊዝ ከስሩ ተሎ በሚፈርስ material መገንባት አለበት። በቆርቆሮ ኮንክሪት የሚባል ነገር መስራት የለበትም። ውል ሰጩ በፈለገው ሰዓት መሬቱን ይወስዳል። ይሄ ቁጭ ብሎ የተቀመጠ ነው። በዛ ላይ 5 ዓመት ነበረ። አሁን የክልሉ የተቋቋመ አንድ የዚህን ችግር ፈች የሚል ኮሚቴ ነበረ፣ አቶ ተቀባም ያለበት። እሱ ውስጡን ጎርጉሮ 15 ዓመት የጊዜያዊ ሊዝ ዘመን ወደሚል ተሻሽሎ ትንሽ እፎይታ ሰጥቷል። ይሄ ባለሀብቱን ተግቶ እንዲሰራ፣ ጊዜያዊ የሆነ ነገር ብዙ ጊዜ አያስደፍርም። ቋሚ ሲሆን እንስሳውም collateral ይሆናል። ቦታው ላይም የተገነባው ንብረት collateral ይሆናል። ሀብቱን ለማዘመንና ለማሻሻል የተሻለ ነገር ይሆናል። ሌላው በእንስሳቱ ዙሪያ አብዛኛውን ሰው በተበታተነ መልኩ ነው የሚሰራው፣ የሚያረባው። 85%ቱ የገበሬ ስለሆነ የኢትዮጵያ ሕዝብ በየቤቱ አንዳንድ ሁለት ሶስት ነው የሚይዝ። እሱን በ synchronization በሚል method አንድ አይነት ተመሳሳይ የሆኑ ጥጃዎች ተወልደው ወደ ውጭ ኤክስፖርት የሚደረግ ሞክሮ ነበር መንግስት። ግን የእውቀትም ችግር ስላለብን ብዙም አልሄድንም። እንደነዚህ አይነት አክሲዮኖች ሲፈጠሩ ግን፣ እንደነዚህ አይነት ትላልቅ አክሲዮኖች ሲፈጠሩ፣ እንደነዚህ አይነት ትላልቅ ranch ኦች ሲፈጠሩ የሚፈለገው የስጋ አይነት፣ የሚፈለገው ዘር፣ የሚፈለገው እድሜ፣ የሚፈለገው type ማምረት እንችላለን። ግን ranch የለንም። Ranch ይኑረን። ግን ወደ ውጭ ኤክስፖርት ያደርጋል ብለን የተቋቋመው ባህር ዳር ላይ ያለው የስጋ ፋብሪካ almost 10 ዓመት ቆሟል። ሌላም እንዳይመጣ እሱም የማይሰራ፣ ሌላም እንዳይገባ አለ፣ ግን ምን ሆኖ ነው ያልሰራ እየተባለ። ጎንደር ከማንም በላይ የመጀመሪያው የዚህ የስጋ ፋብሪካ ኢንዱስትሪ የነበራት ሀገር ነች። ይሄኛውም ኢንዱስትሪ ምክንያቱ ባልታወቀው ቆሟል። ስለዚህ ይሄ ልማት አዋጭ ነው። ነገር ግን መንግስት የሚያስተካክላቸውን ነገሮች፣ እኔ በቅርብ ጊዜ የገጠር መሬት አስተዳደርና አስተዳደር ከሚባል ሄጄ ነበር። ለእንስሳት የተዘጋጀ ጨረታ አውጥቷል። ለሰብል ልማት ለእንስሳት የተዘጋጃላችሁ ወይ? የለንም ነው መልሱ። ስለዚህ ወረዳዎቹ እንስሳቱ ለእንስሳት የሚሆን መሬት ብለው ያዘጋጁት ቦታ የለም ማለት ነው። ስለሌለ የሚፈልገው እንኳን ሰው ቢገባ ያንን እና ምን ማድረግ አለብን ሲባል የክልሉ የኢንቨስትመንት ኮሚቴ የሚባል ቦርድ አለ። እሱ በቀጥታ ትዕዛዝ ከሰጠን እናዘጋጃለን። ምን አለ በዚህ በኩል መናበብ የለም ማለት ነው። ስለዚህ ይሄ ሀብት አዋጭና አትራፊ መሆኑ የሚያሳውቀው ምስክር የሚሆኑ የእኛ ጓደኞች አሉን። ዛሬ industrialist የሆኑ ለምሳሌ እነ ደሴ አስፌ ከእንስሳት ማድለብ ተነስተው አሁን የሁለት ፋብሪካ ባለቤት የሆኑ፣ እነ መላኩ ዘገየ ከእንስሳት ተነስተው አሁን በኮንስትራክሽኑ ዘርፍ ላይ ከፍተኛ ሚና የሚጫወቱ። አትራፊ ነው ጎበዝ፣ አትራፊ ነው። አትራፊ ነው ብቻም አይደለም። የወተትና የስጋ ጉዳይ የ generation ጉዳይ ነው። ዛሬ በአማራ ክልል አንደኛ የመቀንጨር ወይም መቀንጨር nutrition deficiency እሱ አለበት የሚባል ክልል የኛ ክልል ሆኗል። ነገር ግን አሳው ያለ የኛ፣ ወተቱ ያለ የኛ፣ ስጋው ያለ የኛ። ለምን? ስለዚህ የእውቀት ችግር እንዳንል በጣም እውቀት ያላቸው ብዙ ሰዎች አሉና፣ የሀብት ችግር እንዳንል ብዙ ሀብት ያላቸው ሰዎች አሉና፣ ስለዚህ ህዝባችን ፕሮቲን የሚያገኝበትን መንገድ ለመፍጠር እንደነዚህ አይነት ትላልቅ አክሲዮኖች ያስፈልጉናል። ከዚህ ጎን ለጎን ደግሞ ለአክሲዮኑ ግብዓት እንዲሆኑ ለአክሲዮኑ የተፈለገውን በእርግጠኝነት ይሄ አክሲዮን ተመስርቶ penetrate አድርገን የአውሮፓን ገበያ ከገባን የእንስሳት ያለሽ የምንልበት ዘመን ይመጣል ብዬ እገምታለሁ። ምክንያቱም የእኛ እንስሶች ስለሚጣፍጡ።
በእንስሳት ላይ በተለይ አሁን በከተማችን ያለ እንግዲህ የእንቁላል ዋጋ እያየነው ነው። እንግዲህ በእድሜያችን እንኳን ስናየው የእንቁላል ዋጋ ምን ያህል ከፍተኛ ደረጃ እንደደረሰ፣ አሁን እንቁላል ማምረት በጣም ከፍተኛ ችግር ሆኖ አይመስለኝም እና እዚህ አካባቢ እንቁላል ማምረት ካልተቻለ ሌላ ቦታ ይቻላል ብዬ አላስብም። እንቁላል ለማምረት አሁን 3 ብር ከ50 ይመስለኛል በዚህ ከተማ ውስጥ 4 ብር ሆኗል እያሉኝ ነው። ስለዚህ እንግዲህ ቅድምም የመቀንጨር፣ የህፃናት እድገት ሲባሉ የነበሩ ከህፃናት እድገት ጋር የተያያዙ በጣም ብዙ ነገሮች አሉ እና እንቁላል ድሮ የድሃ ምግብ የነበረ ነው ዶሮና እንቁላል፣ አሁን የሀብታም ምግብ እየሆነ ነው ማለት ነው። ስለዚህ ይህ በጣም እንዲያው በአንድ እንቁላል ሂሳብ እንኳን ስናስበው ምን ያህል እንዳልሰራን ስለሚነግረን ማለት ነው ያነሳሁት ያለው እና አቅርቦቱም ሀብቱም እንዲሁም ስራውን በቀላሉ ሊሰራ የሚችል ነው። እንግዲህ ከተማችንም ያሉትን እንግዲህ እንደ መልካም አጋጣሚ በዚህ ጉዳይ ላይ ያላቸውን ቁርጠኝነት እየገለጹ ነው። ምንም እንኳን ችግሮች ቢኖሩም ችግሮቹ ሊቀረፉ የሚችሉ ናቸው ብዬ አስባለሁ እና በዚህ ደረጃ በከፍተኛ አመራሩ ደረጃ ያለው ግን ታች ፈጻሚው ድረስ መውረድ አለበት ብዬ አስባለሁ። ምክንያቱም ባለሀብቶችን በዚህ ደረጃ ሰብስበን ካወያየን ታች ሲሄዱ ደግሞ ሌላ ችግር ሊገጥማቸው አይገባም ብዬ አስባለሁ እና መስመሩን የመጥረግ እስከ ታች ድረስ ወርዶ የመስራት ትልቅ ስራ ይጠይቃል ብዬ አስባለሁ። እንግዲህ የእኛ ድርሻ ምን ይሆናል የሚለውን በዚሁ አጋጣሚ ለመግለጽ እንግዲህ እንደ ዩኒቨርሲቲ በዚህ ላይ የእንስሳት ሕክምና በጤናውም በእንስሳት እርባታም ዘርፍ ፕሮግራሞች ስላሉን የማማከር ስራ መስራት እንችላለን። ይሄ አሁን የቀረበው ጥናት ገና ብዙ ዝርዝር ፕሮጀክት ጥናቶችን እያዋጭነቱን ጨምሮ ዝርዝር ነገር ይፈልጋል። ምክንያቱም ዘመናዊ ቄራም ይፈልጋል። አሁን ቅድም እነ ተስፋም ሲያነሱ የእኛ በከተማችን የጎንደር ዩኒቨርሲቲ ብቻ ገበያ ቀላል አይደለም። ብዙ ሰዎች በዚህ ንግድ ከጎንደር ዩኒቨርሲቲ ተጠቃሚ ናቸው ብዬ አስባለሁ። ነገር ግን አንዳንዴ እኛ በምናወጣቸው መስፈርቶች ልክ ዘመናዊ ቄራዎችን፣ ምክንያቱም ጤንነቱ የተጠበቀ ደህንነቱ የተጠበቀ ስጋ ነው ለተማሪዎችም ለማንኛውም ዜጋ መቅረብ ያለበት። ስለዚህ በከተማችን አሁን ደረጃውን አሟልቷል የሚባለው ቄራ አንድ ብቻ ነው። ያም አገልግሎቱን ለማግኘት እነሱ ያልገለጹት ይሆናል እንጂ እነ ተስፋ ያንን አገልግሎት ለማግኘት በጣም አስቸጋሪ ነገሮች ሁሉ ያጋጥማሉ። ምክንያቱም እነሱም አብረው ተወዳዳሪዎች ስለሆኑ ለሌሎቹ አገልግሎቱን ለመስጠት በጽሁፍም ለመስጠት ብዙ ፈተናዎች በየዓመቱ ያጋጥማሉ። ስለዚህ ከዚህ ጋር ተያይዞ ዝርዝር ፕሮጀክቱ ሲሰራ ቄራዎችም እንደገና የተረፈ ምርት ማቀነባበሪያዎችም ሌሎችም አብረው ተያይዘው የሚመጡ ናቸው። እንግዲህ እዚህ ላይ ስናስብ የማድለብ ስራ በከብቶች ላይ ብቻ ሳይሆን ሌሎችንም ታሳቢ ያደረገ ነው የሚሆነው። ስለዚህ እዛ ላይ ያለውን የእንስሳት ጤናውንም የእንስሳት እርባታውንም ቅድም እንደተባለው ቅድም ዶክተር ሙላት ያነሳው ትክክለኛ ሀሳብ ነው። ሰዎች እንግዲህ እንስሳት ሰዎች የሚበሉት የላቱም እንዴት ይህን እንስሳት ይበላሉ ብሎ የሚያስቡ ሰዎች አሉ። በተዘዋዋሪ እንስሳውን ለመመገብ እንግዲህ ሰው ምግብ ይፈልጋል። በተለመደው አሰራር ነው አሁን ድርቆሽና ገለባ ለመመገብ እየሞከርን ያለ ነው። እንግዲህ በሳይንሳዊ መንገድ በትክክለኛ አንድን ከብት ለማድለብ 90 ቀን ትርፉንም ከፍተኛ ለማግኘት ከዛ በኋላ ከ90 ቀን በኋላ የምንሄድ ከሆነ ግን እየከሰርን ነው የምንሄደው። ግን አሁን በአማካይ ብናየው እስከ 120 ቀን እና ከዛ 4 ወር እና 5 ወር የሚጠብቁ የማድለብ ስራዎች አሉ። ኪሳራችን እየወረደ ትርፋችን እየወረደ የሚሄድበት እና በትክክል የማማከር ስራውን የምግብ የማቀነባበር ስራውን ትክክለኛ ምግብ አሁን አንድ አሳማ ለምሳሌ 3 ኪሎ በቆሎ ቢበላ 9 ኪሎ ስጋ ይሰጣል። በምንሰጠው ልክ ነው። እንስሳትም ወተትም በዛው ልክ ነው። የማድለቡም ስራ እንደዛው ነው።
አካባቢ ነው ያለው። ገበያው ደግሞ የሀገር ውስጥና የውጭ ሀገር ገበያ። የሀገር ውስጥ ስንል በየቀኑ ሰሞኑን እንኳን በየቀኑ ከየገበያው በቀን በርካታ መኪና ወደ መሀል ሀገር እየተጋዘ ነው ያለው። ከብቶች በአይሱዙና በኤፍኤስአር እየተጫኑ ወደ ውጭ ሀገር ስንሄድ ይሄ Middle East ኡ እንዳለ ገበያ አለ። ግብፅ አካባቢ የግብፅ አምባሳደር ከዛሬ አንድ ወር በፊት ከኔ ጋር ተገናኝተን ሲናገር በአፍሪካ ውስጥ ስጋ የሚያቀርብልን አጥተን ከአውስትራሊያና ኒውዚላንድ ስጋ እያስመጣን ነው ያለ ነው እና ይህን opportunity ባለመጠቀማችሁ እዚህም አካባቢ እንዲህ አይነት ስራ ቢኖር ብሎ ሲናገር ሰምቻለሁ። ከዚህ በተጨማሪ ይህን ስራ ለመስራት hard currency አስፈላጊ ያልሆነብን ቀጥታ ወደ ስራ ሊገባ የሚችል ስራ ነው። እንዴት እንደሚሰራ ልምዱ አለን። ከፍተኛ የሆነ የስራ እድልን የሚፈጥር ስራ ነው። የጥሬ እቃ ወይም የ resource ሀብታም በመሆን ብቻ ባለጸጋ መሆን አይቻልም። ያንን resource ወደ እሴት መቀየርን ስለሚጠይቅ ያለንን በዙሪያችን በእጃችን ያለውን የጥሬ እቃ ወደ እሴት ጨምረን ሀብት ልንፈጥር ያስፈልጋል። በዚህም አማካኝነት ልክ በሀገራችን እንዳለው አሁን ኢንዱስትሪ ፓርክ በየሀገሩ እንደሚቋቋመው ሁሉ ልክ እንደ ኢንዱስትሪ ፓርኩ የእርባታ ፓርክ ወይም ranch ተቋቁሞ ትልቅ ስራ ልንሰራ ያስፈልጋል። ይህም በማድረጋችን በተለይ አካባቢያችን ላይ ያለውን ዝርያ በአግባቡ እንጠብቃለን። ለምሳሌ በአማራ ክልል ወይም በሰሜን ጎንደር አካባቢ ይህን ያክል ሚሊዮን cattle አለ ብለን ስንናገር ወደ processing ኡ ስንገባ የ process እየተደረገ ሲሄድ ደግሞ ቁጥሩም እንዳይቀንስ የእርባታውንም acceleration በመጨመር ይሄ አክሲዮን ትልቅ ስራ ሊሰራ የሚችልበትን አጋጣሚ ይፈጥራል። እንዲህ ባለው ስራ መስራታችን ደግሞ ሌሎች ኢንቨስተሮች ከሌላም ሀገር ሊሆን ይችላል፣ ወይም ደግሞ በ FDI በ foreign direct investment ሊሆን ይችላል። እዚህ አካባቢ በእንዲህ መንገድ ያሉ አካባቢ ሰዎች ሰርተው ተለውጠዋልና ብለው ለሌሎች አርአያ በመሆን መሳብ የምንችልባቸው አጋጣሚዎች ይፈጠራሉ። በአጠቃላይ ይሄ አካባቢ የ livestock industry center of excellence ወይም የልህቀት ማዕከል ልናደርግበት የምንችልባቸው ትልቅ ዕድል አለ። ለዚህም ከቅርባችን የጎንደር ዩኒቨርሲቲ የ veterinary ኮሌጅ የራሱ ሕክምና ጣቢያ ያለው ለእንስሳት በጣም ብዙ ባለሙያዎች አሉ። ከእንስሳ ጋር በተያያዘ ደግሞ በርካታ የሀገር ውስጥና የውጭ ሀገር non governmental organizations ብዙ እገዛ ይሰጡናል። ስለዚህ ይህን ሁሉ እድል ተጠቅመን እጃችን ላይ ባለው ሀብት ራሳችንና አካባቢያችንን ለውጠን financially ተጠቃሚ መሆን እንዳለብን ነው የምንረዳው። እንግዲህ በዚህ መሰረት የእንስሳት ሀብት ላይና በመሳሰሉት የሚሰማራ እኛ ነጋዴዎቹ በአንድ ላይ አስተባብረን የምንሰራው አንድ አክሲዮን ማህበር መቋቋም ቢችልና ይህን አክሲዮን ማህበር ምናልባት ዛሬ ዝርዝር ነገሮችን ላናወራ ብንችልም ነገር ግን በተደራጀ መንገድ አስፈላጊውን feasibility study አጥንተው ከዚህ ከመመስረቻ ምናምን ከሚሉት አጠቃላይ legal issues ጋር የተያያዘው ወደፊት ሰርተው የሚያቀርቡልን በኋላም ላይ ስራዎችን የሚሰራ ሶስት ወይም አራት አባላት ያሉበት ኮሚቴ እናዋቅራለን። ከዚህ በኋላ ስራውን እንቀጥልበታለን። የዛሬ ዓመት በተመሳሳይ በዚህ ቀን ስንገናኝ ይሄ ጉዳይ ስራ ሰርቶ maybe ሽጦ ኤክስፖርት አድርጎ ምናልባትም ስራ ሰርቶ ሊጀምር ይችላል የሚል እሳቤ ይኖረናል ማለት ነው።
እዚህ ከጎኔ የሚገኙ መድረክ እየመሩ ያሉ ሌሎችም ቅድም ሰነድ ያቀረቡ ባለሙያዎች በተለይ የዚህ አካባቢ ልማት ሁሌም የሚያሳስባቸው ምን እንርዳችሁ፣ ምን እናደርግላችሁ፣ ከንግግር ወደ ተግባር የሚቀየር ነገር ምን ይዘን እንሄድ፣ አገሩ ላይ ኢንቨስትመንት በሚፈለገው መንገድ እየፈሰሰ አይደለም። እሱ ብቻ ሳይሆን ኢንቨስትመንት ሲነሳ እዛ አካባቢ ላይ ያለው image በተገቢ መንገድ የተስተካከለም ጭምር ስላልሆነ ምን እናደርግላችሁ የሚልም ሀሳብ እያነሱ ይህንን ሀሳብ መሬት የሚነካበትን መንገድ አዘጋጅተው በዚህ መንገድ ስላቀረቡልን እውነቱን ለመናገር ያው በከተማ አስተዳደሩ ምክር ቤት በሕዝቡም ስም እንደው ከፍ ያለ ምስጋና ጭምር ልታቀርቡልኝ ነው። 5 ሳንቲም የከፈልናቸው ነገር የለም። ምንም ነገር አላደረግንላቸውም። በራሳቸው ትራንስፖርት ነው የሚመጡት። የራሳቸውን accommodation ራሳቸው ነው የሚችሉት። ጊዜያቸውን ሰውተው ይህንን ሰነድ ያዘጋጁት ራሳቸው ናቸው። ስለዚህ ለአካባቢው ያላቸውን ተቆርቋሪነት፣ አካባቢው እንዲቀየር ያላቸውን ፍላጎት የሚያመላክት ስለሆነ እንደው ብታመሰግኑልኝ በእኔ በኩል ደስ ይለኛል። ያው ለምንድን ነው ወደዚህ መግባት የፈለግነው የሚለውን ነገር በአንድም በሌላም መንገድ ተነስቷል። ያው አካባቢው እምቅ የሆነ የመልማት አቅም ያለው አካባቢ ነው። ይህንን እምቅ የመልማት አቅም ይዞ ግን የተኛ አካባቢ ነው የሚል ግምገማ አለን እኛ ስንገመግም ተኝቷል። በዚህ ምክንያት ስራ አጥነት ስር ሰዷል። ስራ አጥነት የወለደው ድህነት ወጣቱን ተስፋ እያስቆረጠ ነው። አካባቢውን ተስፋ እያስቆረጠ ነው። በመንግስት የሚደረገው ጥረት ደግሞ በሚፈለገው መንገድ ለውጥ እያመጣ አይደለም። ስለዚህ መሰረታዊ የሆነው የመውጫ መንገድ የዚህን አካባቢ የመልማት ጸጋ መሰረት አድርጎ ኢንቨስትመንትን ማስፋፋት ሲቻል ነው። ስራ አጥነትን suck የሚያደርጉ ይህንን ችግር መፍታት የሚችሉ ኢንቨስትመንቶችን ማቋቋም ሲቻል ነው። እንደው ዘላለም potential እየተናገርን እምቅ አቅሙን እያወራን መቀጠል እንደ አመራርም እንደ ዜጋም ለእኛስ ምን ጥቅም አለው የሚል ሀሳብም ጭምር ይዘን ነው ወደዚህ ስራ ለመግባት ጥረት የተደረገው። ከዚህ በኋላ ያው በግሌም ስለዚህ አካባቢ እምቅ አቅም ማውራት advertise ለማድረግ ይጠቅም ይሆናል። ግን ደግሞ ጥቅም ከሌለው፣ benefit ከሌለው፣ ፈረንካ ሆኖ ወደ ኪስ የማይገባ ከሆነ ትርጉም ያለው አይሆንም። ስለዚህ ይህንን ይዘን እንዴት ወደ ልማት እንግባ የሚል ሀሳብ ይዘን ነውና ወደ ተግባር የገባ ነው። ጎንደርን እንዴት እናልማ፣ ኢንቨስትመንቱ እንዴት እንሳብ የሚል ጥያቄ ካነሳን ኢንቨስትመንት ለጽድቅ ተብሎ የሚመሰረት ስላልሆነ ለትርፍም ጭምር ተብሎ የሚቋቋም ስለሆነ ቢያንስ መሬት ነክቶ የሚስበው መንጋ ስለሆነ ማለት ነው። ሌላውን መከተል የሚያስችል አንድ ጥሩ አማራጭ ይዘን ቢያንስ እንጀምረው። ይህም ብናደርግ ጥሩ ነገር ሊሆን ይችላል ብለን አሰብን። ቅድም ሪፖርት ሲቀርብ አይታችሁ ከሆነ ባለፉት 15 ዓመታት 138 ፕሮጀክቶች ናቸው አራቱ ኢንዱስትሪ መንደር ላይ ገቡ የሚባሉት። እንግዲህ ማምረት የጀመሩትን ደግሞ ቁጥር ብንነግራችሁ ያው አስደንጋጭ ነው። ማምረት ጀምሮ ያቆመው ደግሞ በጣም ብዙ ነው። በባለፈው አንድ ዓመት 110 ፈቃድ ሰጠን። ግን ምን ያህሉ ወደ ተግባር ተቀየረ የሚል ጥያቄ ደግሞ ራሳችንን ጠየቅን። ሰው በራሱን ጥረት የሚቸግረው ነገር ስለሚኖር በአንድ ዓመት ውስጥ 110 መሬት ሰጠን ወደ ምርት የማይቀየሩ ፕሮጀክቶች ከሆኑ፣ የስራ ዕድል የማይፈጥሩ ከሆኑ አሳሳቢም ጭምር የሆነ መሄዱ አይቀርም። ስለዚህ እንደነዚህ አይነት initiative ኦችን ይዘን ሌሎችን መጎተት የሚችሉ መሬት ላይ የሚወርዱ ፕሮጀክቶችን ይዘን እንግባ በሚል ነው ወደዚህ የገባ ነውና ይህንን እውን ለማድረግ የሚያስችል ሀሳብ ይዘን ቀርበን እናንተም ድጋፋችሁን ስላሳያችሁን በእውነቱ በእኔ አመለካከት ተስፋ እንድሰንቅ አድርጎኛል። እኔም ብቻ ሳይሆን እዚህ ያለ የከተማ አስተዳደሩ አመራሮችና ሙያተኞችም ጭምር ስላሉ ትንሽ ከገፋን አቅም ያለው ሀብት በአግባቡ ያልተጠቀምንበት የሰው ሀብት፣ ካፒታል፣ idea ያለው ወንድም እህት መኖሩንም ጭምር ያረጋገጥንበት ነውና ይህንን በዚሁ መንገድ በዚሁ አጋጣሚ ለማመስገንም ጭምር ነው። እንግዲህ ይህ አካባቢ ጥሬ ዕቃ እያቀረበ ጉልበቱን እየሸጠ ከመኖር የሚላቀቅበትም ከሆነ የዚህ ምክክር መድረክም ዓላማ ሁለት ነገሮችን ነው አስቀምጠን የገባ ነው። አንደኛው የግል ባለሀብቱ የአካባቢውን እምቅ አቅም ተጠቅሞ ማልማት እንዲችል፣ አምባሳደር መሆን እንዲችል፣ ቢያንስ በራሱም ጭምር እየሰራ ሌሎችን መሳብ የሚችልበት ሁኔታ እንዲፈጥር ለማድረግ ነው። ሁለተኛው ቢያንስ በርካታውን ባለሀብት የሚያቅፍ ለሌሎች ምሳሌ መሆን የሚችል ሕይወት ያለው ኢንቨስትመንት ፕሮጀክት ለይቶ አክሲዮን መመስረት ነው። ያው aspire ያደረግነው ያሰብነው ነገር በዚህ እንጀምረው እንጂ መዳረሻው በጣም ሰፊ ነው ብለን ነው እኛም ያሰብነው። አሁን ስለ livestock ኡ ስንናገር ranch ኡን አነሳን፣ fattening ኡን ጨመርን፣ ማለት ማድለቡን ማለት ነው። ከዛ በኋላ ቄራውን እናያይዛለን። ወደ ሌሎቹ ግን አላነሳንም።
ግን እዛ ድረስ የሚደርስ መሆን መቻል አለበት። ይህን ስናደርግ በአካባቢው ያለውን እምቅ አቅም ተጠቅሞ ተጠቃሚ ከመሆን ባሻገር በተለይ ደግሞ በመሰረተ ልማት መስፋፋት ምክንያት፣ በከተሞችን መስፋፋት ምክንያት ከመሰረታዊ አኗኗር ዘይቤው እየተነጠለ ያለ አርሶ አደርም ጭምር አለ። ይህንን ቅድም ሲባል እንደነበረው በ mini ranch በ contractual በሆነ የአመራረት ዘይቤ ውስጥ ከመሰረታዊ አኗኗር ዘይቤው ሳይነጠል ልጆቹ እሱንም ጭምር ኑሮውን መግፋት የሚችልበት ሁኔታ እንፈጥራለን። እዚህ አካባቢ ያለውን ደግሞ ከፍተኛ የሆነ የስራ አጥነት ችግር እግረ መንገዱን መቅረፍ ይቻላል ብለን ነው የገባነው። ሁለተኛው የከተሜ ገበሬ መፍጠር እንችላለን። ፈረንጆች እንደሚሉት urban farmer የሚባለው ከተማ ላይ ያለውን ድህነት በመሰረታዊነት ለመፍታት ይህንን አማራጭ በአግባቡ እየተጠቀምንበትም ጭምር አይደለም። ስለዚህ እንደነዚህ አይነት ኢንቨስትመንቶች እዚህ አካባቢ ላይ መምጣት፣ ባለሀብቱ ሰብሰብ ብሎ አቅሙን አስተባብሮ የሚሰራባቸው ኢንቨስትመንቶች መፈጠር ከተማው ላይ ያለውን ለመለመን ያፈረ ድሃ ወደ ስራም ውስጥ የሚያስገባ የሚሆንበት እድል ይኖራልና ይህንን የሚፈጥር ነው ብለን ነው በእኛ በኩል ያሰብነው። በጣም በርካታዎቹ አስተያየቶች፣ የሰጣችሁን አስተያየቶች ጠቃሚዎች ስለሆኑ ይህንን ታዲያ እንዴት አድርገን ወደ ተግባር እንቀይረዋለን፣ ወደ መሬት እንዴት እናወርደዋለን የሚለው ነገር ላይ በኋላም የተወሰነ ኮሚቴዎችን ጭምር አደራጅተን ተግባራዊ ብናደርገው፣ ቶሎ ብለን ወደ ስራ ብንገባ በእርግጠኛነት ሰሜን ጎንደር ላይ፣ ደቡብ ጎንደር ላይ ያሉ አርሶ አደሮች ብቻ ሳይሆን የመንግስት ሰራተኞች፣ ሌሎችም በዚህ ዘርፍ ላይ መሰማራት የሚፈልጉ ምሁራንም ጭምር እድሉን አግኝተው እዚህ አክሲዮን ውስጥ መቀላቀል የሚችሉበት ሁኔታ ይፈጠራል።
ስራውን ከጫፍ ለማድረስ ያላቸውን commitment በቅርቡ አይቻለሁና ያለነሱ ጥረት እዚህ አይደረስም ነበር ብዬ አስባለሁ። ትልቅ ምስጋና ይገባቸዋል። ዛሬ ጠዋት ያቀረቡልን ሁለቱም ወንድሞቻችን በጣም ጥሩ ነገሮች አሳይተውናል። የአቶ አዲሱ የከተማውን አመራር ዝግጁነት ገልጸውልናል። በዚህ ረገድ ያሉትን ችግሮች፣ የነበሩ ችግሮች፣ ችግሮቹን ለመቅረፍ የተደረገውን ጥረትና ከእንግዲህ እንዴት መውሰድ ሊያንቀሳቅሱን እንደተዘጋጁ፣ ለአልሚዎች ምቹ ሁኔታ ለመፍጠር፣ ለነዋሪው ምቹ ሁኔታ ለመፍጠር ያደረጉትን ዝግጅት አሳይተውናል። በበኩሌ ጥሩ መንፈስ ፈጥሮብኛል። ለስራ ዝግጁ የሆኑ ወጣት አመራሮች፣ ህዝባቸውን ለማገልገል ዝግጁ የሆኑ መሪዎች ባሉበት ሁሉ ለውጥ ይመጣል። ስለዚህ በዚሁ እንድትቀጥሉ፣ ተግባራዊነታችሁ እንዲጠነክር ያው ለመምከርም ለማሳሰብም ጭምር ነው። በበኩሌ በዚህ የዝግጅት ደረጃ መቅረባችሁ ትልቅ ነገር ነው ብዬ አስባለሁ። ከዚህ በመቀጠል ዶክተር ሙላት በተለይ ለስምሪት ዝግጁ ልንሆንበት ይገባናል ተብሎ በቀረበው በ ranch እና fattening እንዲሁም በደረጃ በደረጃ ይህንን ወደ ተሟላ የእሴት ሰንሰለት ለማስገባት በጥናት በዝርዝር ያቀረቡልን ነገር ምን ያህል በሙያው ላይ እንዳሉበትና በእውቀት ላይ የተመሰረተ መንደርደሪያ እንዳቀረቡልን አሳይቶኛል። በበኩሌ በጣም ደስ ብሎኛል። ያሉትን መልካም ነገሮችም ያሉትን ውስንነቶችም ያለ መቆጠብ ያቀረቡት። ይህም ሁሉ ሆኖ ይህ ስራ በዚህ ቅድመ ጥናት መሰረት በጣም አዋጭ እንደሆነ ያረጋገጡበት ሁኔታ ነው ያለው። እንዲህ አይነት ሙያዊ ምክር ላይ የተመሰረተ የስራ እንቅስቃሴ በጣም ውጤታማ ሊሆን እንደሚችል በበኩሌ ከፍተኛ እምነት አለኝ። እንደተባለው የዚህ መድረክ ዓላማ በየዓመቱ እየተገናኘን ቃል ከመግባት አልፈን ወደ ተጨባጭ ስራ መግባት የምንችልበት ሁኔታ እንዲፈጠር ማድረግ ነው። ከሁሉ በላይ የአካባቢያችንን ጸጋዎች አልምተን እና በማልማቱ ስራ ደግሞ እኛው ራሳችን ባለቤቶች ሆነን የምንሳተፍበትን ሁኔታ ማረጋገጥ ነው። ስለዚህ ለእኔ በጣም የተቀደሰ ዓላማ ነው። አንደኛ ጎንደርን በአጠቃላይ ሰሜን፣ ደቡብ ሳይል ሁሉንም አካባቢ ለማልማት የሚያልም ነው። ሁለተኛ ይህ አካባቢ ከክልሉም ከሀገርም አኳያ ያለውን ትልቅ ጸጋ መነሻ ያደረገ ነው። የእንስሳት ሀብት ጸጋችን በጣም ትልቅ እንደሆነ በጥናታዊ መረጃው ላይ ቀርቧል። ስለዚህ በጥናቱ ላይ በተመላከተው መሰረት ዋናው ጸጋችንን እናልማ የሚል ሀሳብ ነው ተይዞ የቀረበው። አፈጻጸሙ ደግሞ ከአርሶ አደሩ ጋር ተመጋጋቢ በሆነ መንገድ የሚሰራ share company ማቋቋም እና ይሄ share company በዚሁ በ ranch እና fattening ጀምሮ ወደ ሌሎች እሴት ሰንሰለቱን የሚያሟሉ ስራዎች የሚሸጋገር እንዲሆን እናድርግ የሚል በጣም ተጨባጭነት ያለው እርምጃ ነው ብዬ አስባለሁ። ቅድም ወንድሞቻችን ባህላዊ በሆነ መንገድ ወይም ልማዳዊ በሆነ መንገድ የሚካሄደው የማድለብ ስራ፣ የእንስሳት ሀብት አልምቶ የመጠቀም ነገር አትራፊ እንደሆነ አረጋግጠውልናል። ይሄኛው ከባህላዊ ወጣ ብለን ዘመናዊ አድርገን እንሂድበት ነው። ስለዚህ የምርታማነት ጭማሪ ማምጣቱ የማይቀር ነው የሚሆነው። በዛው ልክ አትራፊነቱም ትልቅ ይሆናል ብዬ አስባለሁ። ለክልላችንም ለሀገርም ትልቅ ጠቀሜታ ያለው ይሆናል። ተያይዞ የመነሳት እድል የሚከፍት እንደሚሆን ነው የማምነው። ስለዚህ በጣም ጥሩ ፕሮጀክት ነው። ፕሮጀክቱ ያው ቅድመ feasibility ላይ ነው ያለው አሁን። ስለዚህ ወደ ተሟላ feasibility እንዲሻገር ማድረግ ያስፈልጋል። ቶሎ ብሎ ወደ ስራ መግባት ያስፈልጋል። ጊዜ እንደሌለ ማሰብ ጠቃሚ ይመስለኛል። ምክንያቱም አሁን ብዙ የውጭ ባለሀብቶችም እየመጡ እግራቸውን እያስገቡ ያሉበት ሁኔታ ነው ያለው። እኔ ስጋት ሁሌም ከእነሱ ጋር አብረን መስራትና መማር ያለብን ቢሆንም እኛ የሀገሬው ሰዎች በዚህ አይነቱ ኢንዱስትሪ ውስጥ ገብተን ካልሰራን የሚደርስን አነስተኛ ጥቅም ይሆናል የሚል ስጋት ነው። So በ share company ውን የማቋቋሙም ወደ ስራ የመግባቱን ነገር እስከሚቀጥለው ጥምቀት የማይጠብቅ እንዲሆን ማድረግ ጠቃሚ ይሆናል የሚል ነገር ነው ያለኝ። መንግስት ለአግሮ ኢንዱስትሪ በተለይ ደግሞ በሁለተኛው GTP ላይ ለእንስሳት ሀብት ልማት ልዩ ትኩረት ሰጥቷል። ስለዚህ ከመንግስት ፖሊሲ ጋር በጣም ተግባብቶ እና ተመጋግቦ ለመስራት የሚያስችል እድል የሚሰጥ ፕሮጀክት ሀሳብ ነው የመጣው። በእኔ በኩል በጣም አዋጭ ሊሆን ይችላል፣ የመንግስት ድጋፍ የማይለየውም የሚል ነገር ነው ያለኝ።